ሰላም ሰላም ተመልካቾቼ፣ እንዴት ናችሁ? ደህና ናችሁ ወይ? በያላችሁበት ሰላማችሁ ብዝትዝት ይበልልኝ እያልኩኝ እንግዲህ በቅድሚያ እኔ እንደው ፈጣሪ መድኃኔዓለም የሰው እጅ ከማየት የሰው እጅ ላይ ከመውደቅ ፈጣሪ ጠብቀን። እግዚአብሔርን እንደው የሰው እጅ ላይ ከመውደቅ የሰውን እጅ ከማየት እግዚአብሔር ይሰውረን። እንግዲህ መጀመሪያ ላይ ያያችኋት የሰማችኋት ልጅ እንግዲህ ጤነኛ ነበረች እንደ ማንኛውም ሰው እንደኛው ማለት ነው። ግን ድንገት ታማ እንደ ሞራ ነገር ትንሽ ነበር ነጥብ ያለባት መጀመሪያ የምታውቋት ሚዲያ ላይ ልጆች እና አሁን ዛሬ ላይ ግን ታማ ወደ ሆስፒታል ሄዳ አይኗን ጉድ ሰርተዋታል ማለት ነው። እውነት ለመናገር በጣም ነው የሚያሳዝነው እና የደረሰባትን ነገር እያንዳንዱ ስታወራ እጅግ በጣም ነው የምታሳዝነው። በጣም ነው ልብ የምትሰብረው። እውነት ለመናገር እንደዚህ ከመሆን መጀመሪያ ልጆቹ ራሱ በፊት የሚረዷት ዛሬ ላይ ምን እያሏት ምን እያደረጓት እንደሆነ በጣም ነው የሚያሳዝነው። ነግበኔ ማለት ነው። ምክንያቱም እኛ ነገ ምን እንደምንሆን ይሄ የያዝነው እጅ አይን ምኑ ነገ ምን እንደሚገጥመው አላናቅም ማለት ነው። ስለዚህ በጣም ነው የምታሳዝነው። በሰላም ወጥታ እንግዲህ እሷም እንደኛው ልትሰራ እንደዚህ አይኗን እንደምታዩት ነው እንግዲህ የሆነባት ማለት ነው። የሄደችው እንግዲህ በፊት ላይ አይንሽን አንነካውም ብለው ነው ሆስፒታል የሄደችው። ከዛ በኋላ ግን የተፈጠረውን አይታችኋል። የኔ ስደተኛ ከርታታ በጣም ነው ያሳዘነችኝ። እንደው እኔ እንጃ በቃ ሰው እጅ ላይ ይሄንን ከሆነች በኋላ ደግሞ ሰዎች መነቋቆሪያ የማይሆን ነገር ማለት ሰውን ማሳዘን ከረዱ መርዳ ካረዱ ደግሞ ቢተዉት ምን ይላል ናቴ የሰው እጅ ላይ ከመውደቅ የሰውን እጅ ከማየት እግዚአብሔር ይጠብቅ ይባላል እና እግዚአብሔር ይጠብቀን እውነት ለመናገር እና እንደምታዩት ደግሞ ጀግናችን እህታችን ሀቢባ ብዙ ጊዜ በበጎ አድራጎት ከተበዳዮች ጎን የምትቆም ሴት ናትና ለሁላችንም አርአያ መሆን የምትችል ጠንካራ ሴት ናት እና እኔ እንጃ ዛሬ እሷን እያዳመጠች live ላይ ቁጭ ብላ ምን እንደተፈጠረ እንግዲህ እያንዳንዱን እየጠየቀች ፍትህም እንድታገኝ ሁሉም ኢትዮጵያውያን ደግሞ ከጎኗ እንዲሆኑ እየጠየቀች ነው ማለት ነው። በዚህ አጋጣሚ ሀቢባ ከነ መላ ቤተሰብሽ እድሜ ከጤና ጋር እግዚአብሔር አምላክ ያጎናጽፍሽ ነው ምለው። አንዳንዴ ሰዎች በዚህኛው ጋር ቢገፉ አንደኛዎቹ መልካም ሆነው መረባረብ ባህሪያችን ነውና እቺ እህታችንም እንግዲህ ታክማ ሁሉን ነገር እና ወላ እናቱ አልሰማችም እንዲሆነ እንግዲህ ወላጅና ስታይ ቪዲዮቿ በጣም በ social media ሲዘዋወር ነበረ። እንግዲህ ሀቢባን በተቻለ መጠን አይዞሽ ሁሉም ያልፋል፣ ምንድን የተፈጠረው እያለይ እየጠየቀችና ነገሩን እንዲስተካከልላት እያደረገኝ ነው። ምናልባት ይሄንን የምናይ ሰዎች ደግሞ እኔ እንጃ በማይሆን ነገር ባንናገር፣ ሰዎች በእኛ ምክንያት እንዲያዝኑ የማዘናቸው ምክንያት ባንሆን፣ መሆን ማድረግ ካቃተን ዝምታ ምላሽ ነው እና ዝም ብንል እና የኔ እናት ልጅቷ በጣም ነው የምታሳዝነው። እና ከስደት ደግሞ ሁላችንም በሰላም እንድንገባ እግዚአብሔር ይርዳን። ወጥቶ የማይሆን ነገር እና በጣም ተጠንቀቁ። በተለይ ሆስፒታል ስትሄዱ እቺ ልጅ እንግዲህ እንዲህ ያለ ነገር በሽታ ሲደርስ በጣም መጠንቀቅ አለብን። ማን ምን እንደሚያክም ምን እንደሆነ በተቻለ መጠን ነገሮችን ዞር ብለን ማየት ይገባናል ማለት ነው። እሷ አሁን እንግዲህ ያቺ ነጥብ የጣለችው ሞራ እሷን ለማንሳት ነው ሄደችው ማለት ነው። ግን ነገርየው ዞሮ የማይሆን ነገር አድርገው አይኖቿን እንግዲህ በሕክምና ስህተት ይሄ ደርሶባታል ማለት ነው። ስለዚህ ውድ የተከበራችሁ የኮኪቲው ቤተሰቦች እናንተም subscribe፣ share እያደረጋችሁ ቤተሰብ ሁኑኝ። ሀሳብ አስተያየታችሁን በ comment አስፍሩልኝ። ስለምትከታተሉኝ ከልብ አመሰግናለሁ።